ጉዳችሁ አደባባይ እስኪወጣ ድረስ መሆን የለበትም የሚቀየማችሁ፣ ገብቷል። እዛ ድረስ ከደረሰ serious ነገር ነው ማለት ነው። ስለዚህ መተን ጠይቀን መሄድ አለብን።
እኔ በቃ አሁን ሰላም የምትባል ልጅ አይኗን ማየት አልፈልግም።
እንደዚህ ድርቅና ደረቅ ከሆንክ ምናልባት ከአንተ ሊሆን ይችላል ችግሩ። እኛ እንደውም አሁን አንተ ነው እየጠራጠርን ያለ ነው በነገራችን
እኮ የተፈጠረውን ነገር አሳየኝ አይደለም፣ አለማመን አልችልም።
እዛ ድረስ የጠራናት እኮ እሷ የምትለውን እናዳምጥ።
አይ አሁንም መታ ደግሞ ሌላ ውሸት ሊጨምርብኝ ስለሆነ እስቲ በእኔ ምክንያት ቤተሰቦች እናቴ እስክትታመም ድረስ ወንድሞቼ እህቶቼ ስራቸውን ትተው እዚህ እንዲመጡ ያደረግሽው አንቺ
እኔ በዚህ ምክንያት እኔን social media ላይ ማሳጣት፣ ቤተሰብ እንዲንገላታ እያደረግ ምንም ነገር እንዲፈጠር አልፈልግም። ከዚህ በኋላ እኔ አንተን ከህይወት ያስወጥቻለሁኝ ከዚህ በኋላ።
የለም ወይ ሃይ የሚለን ሰው ገላጋይ፣ ቀናት አለፉ ተኮራርፈን፣ ምን ነክቷችሁ ነው የሚላቀን።
ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። ሁላችሁም ያው በያላችሁበት ሰላማችሁ ፍቅራችሁ ይብዛ እያልኩኝ ዛሬም ተመልሼ መጥቻለሁ። ዛሬ ብቻዬን አይደለም የመጣሁት። የምር ባልጠበቅኩት ባላሰብኩት ሁኔታ ማንም የደወለልኝ ሰው የለም። እዛ ሁነው ምንድነው የተፈጠረው ምናምን ከማለት ውጭ እኔም ያለውን ነገር ከማስረዳት ውጭ በዚህ ልክ ይመጣሉ ብዬ አልጠበቅኩም እውነት ለመናገር እና በጣም ደንግጫለሁ። ምን ማለት እንዳለብኝ አላውቅም። ከደሴ ድረስ የኛ ችግር፣ የኛ ጸብ፣ የኛ መረባበሽ ጨንቋቸው እህትና ወንድሞቼ እዚህ ይገኛሉ። እኔ እነሱ አይፈልጉም እንደዚህ ሚዲያ ላይ ምናምን መውጣት አይፈልጉም ነበር፣ ግን ይሄ ነገር ግዴታ ነው ምናምን ብለው እኔ አላውቅም። በቃ ተስማምታችሁ ለሚያየው ሰው መታየት አለበት። እስከ ዛሬ ለሚያያችሁ ሰው፣ ለሚወዳችሁ፣ ለሚያከብራችሁ ሰው እንደዛ ምናምን ብለው መጡ። እኔ ሳልፈልግ ይህን ቪዲዮ እንድቀርጽ አድርገውኛል። እኔ እንጃ ምን ማለት እንዳለብኝ አላውቅም። ብዙ ቤተሰቦች እዛ እየደወሉልኝ ነው። እነሱ የመጡት እነዛ ማስጨንቋቸው ምናምን ይመስለኛል። ብቻ ግን የእኛ ጉዳይ እዚህ level ላይ የሚያደርስ አልነበረም። እኔና እሷ ያለውን ነገር በቃ መተውና መተው ብቻ እንደሆነ ነው እኔም ማምነውና ግን ደውላችሁልኝ በስነ ስርዓት ልንመጣ ነው ምናምን ብላችሁ መታችሁ ቢሆን ደስ ይለኝ ነበር። ያው ድካም እንዳይሆን ማለት ነው፣ ከንቱ ድካም እንዳይሆንባችሁ ወይም እኔ በመጣ ይቀላል እናንተ ከምትመጡና እኔ አላቅም። ብቻ ግን ይቅርታ ነው ማለት የምፈልገው ስላደከምኳችሁ፣ በእኔ ምክንያት ቤተሰብ ስለተበጠበጠ ምናምን ይኸው ላይ ይፈጠራል ብዬ አይደለም፣ ማሳወቅ ያለብኝን ለማሳወቅ ነበር እንጂ እናንተንም ለማድከም ቤተሰብንም ለመረበሽ እነሱንም ለማስጨነቅ ሆን ብሎ ለቀልድ ለምን የተደረገ ነገር አይደለም። እንደዚህ አይነት ነገርን በዚህ ልክ ላሰፋው ምንለው አልችልም። ብቻ ግን
እኛ እኮ ለቀልድ ቢሆንማ እዚህ ድረስ አንመጣም ነበር። ነገሩ አሳሳቢ ስለሆነ ነው። በነገራችን ላይ ያው እንደምታውቀው ማዘርን በጣም ተጨንቃ ነበር። በዛ ላይ ሲደወልልህ ብዙም ስልክ አታነሳም። ያው ካለበት ሁኔታ አንጻር ሊሆን ይችላል። እሱ ነገር ስላስጨነቀን ነው እኛ እዚህ ድረስ የመጣ ነው እንጂ አንመጣም ነበር። እና ያው ማዘር ደግሞ ልመጣ ነው ስትል እሷ ከምትመጣ እኛ ብንመጣ ይሻላል ብለን ነው የመጣ ነው። ጥሩ ሁኔታ ላይ አይደለችም እሷና እዚህ
እኮ ታዲያ መታመሟን ለምን ደበቃችሁ?
መታመም ሳይሆን ያው መረበሽ ነው። በጣም ተረብሻለች እና ሙዷ ጥሩ አይደለም። ከዛ አንጻር ነው ያው የታመመችውም ስለሚያሳስባት ነው። ከእናንተ የእናንተ ግጭት ምናምን ስለሆነ ነው እንጂ እንደዛ የሆነችው ሌላ ህመም ምናምን አይደለም። ሲጀመር ግን ጭንቀቱ ምኑ
እኮ ታዲያ በእኔ ምክንያት አስበዋል። በእኔ ምክንያት እናቴ፣ ቤተሰቦቼ፣ እናንተ ስራችሁን ትታችሁ እዚህ እንድትመጡ አልፈልግም። እኔ
ወይ በግልጽ አልነገርከን ነገሩን ገባ። ስለዚህ መምጣት አለብን ግዴታ። በዚህ መጠን በሚዲያ እስክትወጡ ድረስ እንደዚህ ጉዳችሁ አደባባይ እስኪወጣ ድረስ መሆን የለበትም መቀየማችሁ፣ ገብቷል። እዛ ድረስ ከደረሰ serious ነገር ነው ማለት ነው። ስለዚህ መተን በቃ ጠይቀን መሄድ አለብን። የምትስማሙ ከሆነ ትስማማላችሁ፣ የማትስማሙ ከሆነ ደግሞ የሚቀር ነገር ሊሆን ይችላል። ግን ያን ያክል ምንድን ነው እንደዛ የሚያደርጋችሁ ነው ገባ። እኛ አንተ ላይ ጫና ለማድረግ አይደለም የመጣ ነው፣ ግን ነገሩ እንደሚፈታ እምነት አለን። ገብቷል። ቀላል ነገር ነው የሚሆነው። በቃ በመነጋገር ማይፈታ ችግር የለም። ስለዚህ እኛ አንተ ላይ ጫና ለማድረግ ሳይሆን እሷን ሁለታችሁንም ፊት ለፊት አግኝተን ለማነጋገር ነው የምንሞክረው። ምንም አሁን ሌላ ነገር አያስፈልግም። እሷ አንተ ደውልና ተጠራታለህ፣ ከዛ ትነጋገራላችሁ። በእኛ ፊት ነው እንደዚህ ብሎ ነገር የለም። እኛ እዚህ ድረስ የመጣ ነው ለዛ ነው። አላማው መረዳት መቻል አለብህ። ገብቶሃል?
ይህንን ነገር አምኖ መቀበል
ከእሷ እንስማው በቃ እንድጥራትና ከእሷ እንስማው በቃ። አንተ ጥፋት ካላጠፋ ምንድን ነው እንደዚህ የሚያስፈራ? ችግሩ ከአንተ ከሆነ ንገረን።
ችግሩ ከእሷ ነው ግን ማለት ነው።
ከአንተ ከሆነ እሷ እናናግራት በግል ማለት ነው። ከዛ ውጭ ግን ጥራትና ፊት ለፊት ተነጋገሩ። ያጠፋችው ነገር በግልጽ
እኔ በፍጹም የእሷን አይን ማየት አልፈልግም። እሷ ላጠፋችው ጥፋት ይቅርታ ከመጠየቅ ይልቅ እኮ ከጥፋት ላይ ሌላ ጥፋት መደረብ፣ ሌላ ችግር ማምጣት እኮ ነው መፍትሄ መስሎ የሚታያት። Still እንኳን በስነ ስርዓት አውርተንበት ችግሩ ማለት ነው። ለዛ ችግር መፍትሄ ሳሰጠኝ፣ ለዛ ችግር መልስ ሳሰጥ ከችግር ላይ ሌላ ችግር፣ አሁን ጭራሽ ከሌላ ወንድ ጋር ምናምን ገብቶሃል አይደል?
አሁን ይሄን የምትነግረን አንተ ነህ። እሷን ማወቅ እንፈልጋለን። የእሷን ሀሳብ መቀበል አለብን።
እኔ እኮ እያልኩ ያለሁት አትነግራችሁም። ልጅቷ መታ ሀሳብ ነው የምቀይረው። መታ ማስመሰል መዋሸት ነው ፍላጎቷ።
ሊሆን ይችላል እኮ እኛ እንስማው ነው። ገብቶሃል አይደል? አንተ ለምን ትወስናለህ? የእሷን ውሳኔ ለምን አንተ ትናገራለህ?
እኔ ብቻ እኔ በቃ አሁን ሰላም የምትባል ልጅ አይኗን ማየት አልፈልግም።
እንደዚህ ድርቅና ደረቅ ከሆንክ ምናልባት ከአንተ ሊሆን ይችላል ችግሩ። እኛ እንደውም አሁን አንተ ነው እየጠራጠርን ያለ ነው። በነገራችን ላይ ልታጠፋ ትችላለች እኮ እሷ። ምንም ይሁን ግን ከእሷ መስማት መቻል አለብን። ገባህ?
አዎ እኔም አሁን
በቃ እንደዚህ ነገር መድረቅረቅ የለብህም። እኛ እዚህ ድረስ የመጣ ነው ለዚህ እንደሆነ ማሰብ አለብን። ትንሽ ሊሰማ ይገባል። እኛ ልታከብር ይገባል። ገባህ?
እኔ እኮ እናንተን እኮ አከብራለሁ።
በቃ አለቀ። እኛ የመጣንበት ደግሞ ዋና ዋና ጉዳይ እሱ ነው። ስለዚህ እሷን አነጋግረን በትክክል ከሆነ ይሆናል፣ ካልሆነ አይሆንም። ግን at least ጥፋቱን ፊት ለፊት መነጋገር መቻል አለባችሁ።
እኔ ችግር የለብኝም። እሺ ከረች ደውልላትና ትምጣ፣ ችግር የለውም። ግን እኔ ግን አይኗን ማየት አልፈልግም ነበር እና ለእናንተ ስል ለእናቴ ስል ገብቷል። በእኔ ምክንያት ለታመመችው እናቴ ስል ችግር የለውም። ትምጣና እውነቱን ከነገረቻችሁ ደስ ይለኛል።
እሱን ነው የምንፈልገው እኛም። አሁን ደውልላትና ትጠራታለህ።
የእኔን ስልክ አታነሳም። አንተ ደግሞ
በቃ እኛ እንደውልላታለን፣ ችግር የለውም። Hello፣ እንዴት ነሽ? ሰላም ነው? ሰላም አለን። ባለፈው እኮ ስደውልልሽ አታነሺም። በሰላም ነው? አይ ጥሩ ሁኔታ ውስጥ እንዳልሆንሽማ እኮ ገብቶናል። ግን at least እኛ ስንደውል ብታነሺልን አሪፍ ነበረ። እና ሁሉ ቤተሰብ ሰላም ነው? ጥሩ እሺ። አሁን አዲስ አበባ ነው ያለነው እና አንዴ ልናገኝሽ ፈልገን ነበር። ትላንት ነው የመጣ ነው፣ ከመሸ ነው የመጣ ነው እና ያው ማታ አልደወልንልሽም፣ ጠዋት እንደውልሻለን ብለን እንጠብቅሻለን። ጆስ ቤት እኮ ገባን። ግን ያው ለእኛ ብለሽ እኮ ነው የምትመጪው፣ እኛ ነው የምናገኝሽ። በነገራችን ላይ እኛ ፈልገንሽ ነው። አንዴ ተቸገሪልና በዛ ላይ ነገ ስለምንመለስ ስራ ምናምን ቢሮ ስለምንገባ ዛሬ ግዴታ ስለሆነ ነው። እሺ ናት በቃ እሺ፣ እንጠብቅሻለን አንድ 30 ደቂቃ በቃ እሺ። አመሰግናለሁ። እሺ ቻው።
አትመጣም በእርግጠኝነት።
ምን ሆነህ ነው? ተረጋጋ እንጂ። እሺ ብላለች እኮ እሺ ብላለች። ደውዬላታለሁ፣ ትመጣለች። ካልመጣች ችግር የለውም። እኛን አክብራ መምጣት ካልቻለች የምርም ችግሩ ከእሷ ጋር ነው ማለት ነው። ጉዳዩን በራስ መንገድ መወሰን ትችላለህ ማለት ነው።
ልፉ ቢላችሁ እኮ ነው አሁን already ማለት ነው። እሷም የራሷን ህይወት ጀምራለች። እኔም በቃ ከህይወት ያስወጥቻታለሁ። በብዙ ነገር አየኋት። የምትስተካከል ሴት አይደለችም። ከጥፋት ላይ ጥፋት ጨመረች። ስለዚህ ዝም ብለን ነው ዝም ብላችሁ ነው እየለፋችሁ ያላችሁት።
ይኸውልህ ጆሲ፣ መጣላት እኮ ያለ ነው። ስለዚህ ያው ተጣላችሁ፣ ግን ሚስጥራችሁን እራሳችሁ መያዝ አለባችሁ። ብትታረቁ ጥሩ ነው። ካልሆነ ግን ሚስጥራችሁን በ secure አድርጉት፣ በቃ ጠብቁት ማለት ነው። እና እንደዚህ ባይሆን ደስ ይለኛል። ስለዚህ አሁን ትምጣና ያለውን ከእሷም ከአንተም ያለውን ነገር እንሰማለን።
ምን ነክቷችሁ ነው የሚላተን ገልጠሽ ገበናዬን አንብበሽ ስትረሺው ደስ አይለኝ ደስ አይለኝ የልቤን ጎደሎ አንቺ ካልሞላሽ።
አየው እንዳልኳችሁ ነው። ስንት ሰዓት እውነት? 1 ሰዓት። ስለዚህ ልጅቷ ሁሉን ነገር እየዋሸች ነው ማለፍ የምትፈልገው።
ለማንኛውም
ስለዚህ እናንተውን ግቡና ረፍ በሉ፣ እኔም ልሂድ በቃ ጓደኞቼ ጋር መገናኘት ስላለብኝ።
አዳምጠኝ፣ አዳምጠኝ።
አይደል 1 ሰዓት ሆነች እኮ።
አንተ
አውቃ ነው 30 ደቂቃ ነው ያልካት።
ገባኝ።
ለእናንተ ክብር ቢኖራት እኮ
እስኪ አዳምጠኝ አንዴ። ገባኝ። አንተ እንደ ወንድ ልጅ ትዕግስተኛ መሆን መቻል አለብህ።
አታፍርም
ሰላም ናችሁ?
እንዴት ነሽ?
ሰላም ነው?
አለን።
አለን።
ሰላም ነው።
አለን።
ሰላም በይው።
እንዴት ነሽ? ሰላም
ቁጭ በይ እዚህ ጋር ቁጭ በይ፣ እሱ ጋር ጠጋ በል
ነይ እዚህ ጋር መድረስ ነው። እዚህ ጋር ይቅርታ መሳለፍ።
ሰላም ናችሁ? እንዴት ናችሁ? ሰላም ነው?
አለን፣ እግዚአብሔር ይመስገን። ደህና ነሽ አንቺ?
አለን። በድንገት እኮ ሳታሳውቁ።
አዎ፣ ብንደውልም አታነሱ አላችሁ አንቺም እሱ። ስለዚህ መምጣት ግዴታችን ሆነ።
አዎ፣ ላይ ጥሩ ሁኔታ ላይ ስላልነበር ምናምን ለዛ ነው እንጂ ባለማንሳት ፈልጌ አይደለም።
እና አንቺ ደህና ነሽ? ቤተሰብ ሰላም ነው አንቺ ጋር?
ሁሉም ሰላም ናቸው፣ እግዚአብሔር ይመስገን።
ሁሉም ሰላም ነው። ችግር የለውም። ስለመጣሽ እናመሰግናለን። እሺ።
እንዴት መጥተናል ብላችሁኝ።
አዎ፣ አሁን ማለት የመጣንበት ዓላማ ያው እናንተን ለማነጋገር ነው። ገባሽ? ስለዚህ አክብረሽን ስለመጣን ስለተረዳሽን በጣም እናመሰግናለን። እና አሁን የተፈጠረውን ነገር ፊት ለፊት እንድታወሩ ነው። ገብቶሻል አይደል? ከዚህ በፊት አውርታችሁ ሊሆን ይችላል። ግን በዛ መጠን ሚዲያ ላይ እንደዛ እስክትሆኑ ድረስ የተፈጠረ ነገር ካለ ምንድን ነው በግልጽ ለማውራት ፈልገን ነው። አሁን በግልጽ ተራ በተራ ትነግሩናላችሁ፣ በተረጋጋ መንፈስ ማለት ነው። ያው እሱ ያለው ነገር ሰምተናል በመጠኑም ቢሆን፣ ግን በትክክል አንቺ ጋር ያለው ነገር፣ አንቺ ጋር ያለው እውነታ ምን እንደሆነ መስማት ፈልገን ነው። ስለዚህ ትነግሪናለሽ ከአንቺ ጋር።
እኔ እንጃ ጆሲ እኔን በዚህ አይነት መንገድ ያቀኝ ይጠረጥረኛልም ያስበኛልም የሰው ወሬ በዚህ ደረጃ ይሰማልም ብዬ መገመትም ማሰብም እስኪከብደኝ ድረስ ነው የሆንኩት። አሳይቶኛል። አንተ ለዲያን ያሳየኸውን በሙሉ ነገር ለእኔ መጥቶ ነግሮኛል፣ አሳይቶኛል።
አንተ አትበይኝ አይደለም ያሳየሁት።
እሺ ይሁን ችግር
የነገረን ማን እንደሆነ ታውቂያለሽ አይደለም?
አንዴ ትጨርስ።
አይ የነገረኝ ማን እንደሆነ ታውቃለች።
እኔ ማንንም
እኔ ደግሞ በዚህ ልክ እሷን ጠርጥሬያት እንደማላቅም ታውቃለች። ግን በዚህ ልክ ደግሞ እንደዚህ ሁሉ ነገር መረጃ የተያዘ ነገር እያየው ግን አለማመን አልችልም። ገባሽ?
ለምንድን ነው የዛን ጊዜ አንዴ እንኳን ጠይቀኸኝ ይሄ ምንድን ነው ብለህ ለእኔ ማሳየት ትችል ነበር። ምክንያቱም እሱን ደግሞ ያላሳየኸኝ በቃ አዲስ ህይወት መጀመር ስለፈለግ ወይም ደግሞ ከኔ ጋር በአጭር ነገር መለየት ስለፈለግ ነው። ገባህ አይደል?
በቃ እኔ አሁን ልጨቃጨቅ እኮ አይደለም የጠሩት አይደለ?
ቆይ ጆሲ ዝም በል እስኪ።
አይደለም፣ አይ ጉድሽን አሳየኝ።
እነሱ ሁሉንም ነገር ማወቅ ስላለባቸው እና እነሱ
ሰውየው የተፈጠረውን ነገር አሳየኝ። ልጁ
አንዴ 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 እሷን እንስማት። እሷን የጠራናት
ሀሳቧን ትጨርስና
እኮ የተፈጠረውን ነገር አሳየኝ አይደለ?
እዛ ድረስ ጆሲ፣ እዛ ድረስ የጠራናት እኮ እሷ የምትለውን እናዳምጥ።
አለማመን አልችልም እኔ። አይ አሁንም መታ ደግሞ ሌላ ውሸት ሊጨምርብኝ ስለሆነ
አንተ ያልከውን እኮ ሰምተናል
እሷ ትጨርስና
እኮ ነው።
እኮ መጀመሪያ ትጨርስ፣ ከዛ በኋላ ሀሳብ ማቅረብ ትችላለህ።
ትቀጥላለህ።
ለምን ቤተሰቦች ናቸው ፊት ለፊት የተቀመጡት? ለምን ስነ ስርዓትና ክብር አይኖርም? ማለት ለእነሱ ነው እያስረዱ ያሉት፣ ለአንተ አይደለም።
እኮ አታስመስይ ነው፣ reality ውን ተናገሪ።
አንተ ነህ እያስመሰልክ ያለው እኮ አንተ ነህ እያስመሰልክ ያለው።
አሁንም ቢሆን ሌላ ውሸት፣ ሌላ ማስመሰል በጣም ያስጠላል። ገባሽ?
ተረጋጋ እስኪ ጆሲ።
እኔ እነሱ ፊት ከአንተ ጋር መጨቃጨቅ ምንም
እውነቱ ከአንተ ጋር ብቻ ያለ እስኪመስል ድረስ ለምን ትፈጥናለህ?
በጣም ይቅርታ፣ በጣም ይቅርታሽ።
እንዴ ተረጋጋ እና እሷን እንስማ። ከዛ በኋላ ማውራት ትችላለህ እኮ። ምን
በእኔ ቦታ ብትሆኑ ነው ሁሉም ነገር የሚገባችሁ። ግን ችግር የለም ቀጥይ። አውሪ።
እና አሁን እኔ እሱ እንደዚህ የሆነበትን ምክንያት እራሱ ይንገራችሁ። ግን እኔ እዚህ ጋር ምንም ልል አልፈልግም። ምክንያቱም በዚህ ደረጃ እሱ እንደዚህ ያስባል ብዬ፣ እኔን ያስበኛል ብዬ ጭራሽ አይምሮ ውስጥም መፍጠርም አልፈልግም። ምንም በቃ በሌላ ምክንያት እንደሆነ ነው አይምሮ መቀበል የሚፈልገው።
እኮ በግልጽ ንገሪኝ የተፈጠረው ነገር ማለት ያጣላችሁ ነገር።
እኔ አሁን እዚህ ጋር እውነቴን ነው ምንም ማለት አልችልም። ግን ለእሱ አምጥተው ያሳዩት ወሬ ያሳዩት ነገር ምናምን እንዳለ ውሸት እንደሆነ ነው ልነግራችሁ የምፈልገው፣ ሙሉ ነገሩ ማለት ነው።
እኮ
ምክንያቱም ያ ሰው እኔ ጋር ደፍሮ ይሄ ነገር ምንድን ነው ብሎ ሊጠይቀኝ አልፈለገም። እሱ ጋር ሄዶ ወሬ ከማውራት፣ እንደ ሴት ከማውራት እንደማቃጠር ይልቅ እኔ ጋር መጥቶ ይሄ ምንድን ነው ቢለኝ ኖሮ እኔ ሁሉንም ነገር ማስረዳት የምችልበት
እኔ ውሸት መሆኑን ጠንቅቄ እኔ ማወቅ እችላለሁ።
መጠየቅ ትችል ነበር አልኩ።
ጠየኩሽ እኮ መልስ የለሽም። ልትወሪኝ ፍቃደኛ አይደለሽም። ይህን እስቲል በእኔ ምክንያት ቤተሰቦች እናቴ እስክትታመም ድረስ ሁሉን ነገር ወንድሞቼ እህቶቼ ስራቸውን ትተው እዚህ እንዲመጡ ያደረግሽው አንቺ ነሽ።
አንተ ለእኔ እኔ ከአንድም ሶስቴ አራቴ ለመንኩህ።
ምክንያቱም በስነ ስርዓት ስመልስ ስጠይቅሽ ስለማታወሪ።
ለምኜሃለሁ እኮ።
እስኪ ተረጋጋ፣ አዳምጠን።
ለምኜሃለሁ።
የእኛ መምጣት ችግር የለውም። እኛ እናንተ እናንተ ምን ችግር አለው?
ለምን ስራችሁን ትታችሁ አይደል እንደ የመጣችሁት?
እኔ እኮ ለምኜዋለሁኝ።
አንተ ለወንድም ለእህት ስንት ነገር እኮ ይደረጋል አይደል እንዴ? እንዴ ምን ሆኖ ነው? ይሄ እኮ ቀላል ነገር እኮ ነው። እኛ መተን መሄዳችን ከባድ ነገር አይደለም።
እኔ እኮ ለምኜሃለሁ።
ዋናው ነገር እንድትስማሙ ነው የምንፈልገው ነው። በቃ እንድትስማሙ ስለምንፈልግ ነው እንጂ እዚህ ድረስ መምጣታችን ምናምን ያን ያክል ትልቅ ነገር አይደለም እኮ።
ስንት ነገር እኮ ነው ማድረግ የምንችለው ማለት ነው። ለወንድማችን ችግር የለውም። አሁን ዋናው ነገር በግልጽ ተነጋገሩ። የተፈጠረው ነው። አየህ፣ በሰው በሰው ወሬ ነው እየተጣላችሁ ያላችሁት። አንተ የሆነ ሰው ነገረህ፣ ከዛ አንተ ያን ሰው ሰምተህ ሄደህ ምናምን ተጣላህ። እሷ ደግሞ እንዴት ሰው ሌላ ሰው ሰምቶ እኔ ጋር መቶ ጓ ይላል ምናምን ብላ ነው እንግዲህ የተጣላችሁት አይደል?
እኮ አዎ። ግን ደግሞ የተደረገው ነገር እውነት ነው። በመረጃ ነው ያሳዩኝ፣ በመረጃ ይኸው ወንድሜ ይሄንን ነገር እንዴት ነው አለማመን? እንዴት ነው እንደዚህ ሆና ይቺ ልጅ እንደዚህ ሆና እያየሁኝ እንዴት ነው አለማመን የምችለው?
በዚህ ሰዓት አንተ የሆነ ፎቶ አየሁ ምናምን ብለህ ታምናለህ እንዴ? ምን ሆነህ? ስንት ነገር ይሰራል እኮ
አይደለም፣ አይደለም፣ አይደለም። በጣም ብዙ ነገር ነው።
አይ at least ግን ተረጋጋና
ብቻ አይደለም፣ በጣም ብዙ ነገር ነው።
በተረጋጋ
ከእሷ ልጠብቀው አልችልም። በቃ
ቆይ ለምንድን ነው ቤተሰብን አክብረህ ዝም ብለህ ማዳመጥ የማትችለው? ምንድነው ችግርህ?
ይኸው ጆሲ፣
እኔ ጮክ መናገር አልፈልግም እዚህ ጋር ግን ስነ ስርዓት ይኑር። በቃ እኔ ነው ሊያወሩ የጠሩታ። መቼም አውርተው ካል ከዚህ በፊት ቤት ስትቀመጡ አውርተው ካል አይደለም?
እሺ ልውጣልሽ?
መሄድ ትችላለህ።
ቆይ አይደለም፣ ተረጋጋ።
እኔ ለእነሱ ለማስረዳት እንጂ ለአንተ ለማስረዳት አይደለም አሁንም ቢሆን የመጣሁት።
በዚህ መጠን ምን ሆነህ ነው እንደዚህ የተቀየርከው?
ይኸው ተረጋጋና ጆሲ፣ እስካሁን አንተን ሰምተናል አይደለ? አሁን ደግሞ እሷን የምንሰማበት ሰዓት ስለሆነ ትዕግስት ይኑርና አዳምጥ።
ምን ሆነህ ነው እንደዚህ ሆንኩ?
ይሄ እኮ
በጣም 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 ማለት ነው የማልጠብቀውን ነገር ስላገኙባት ነው ከሷ። የምር ራሴን እየሸወድኩ እንደኖርኩ ያክል ነው የተሰማኝ።
እዚህ ድረስ መታለች እኮ አይደል? እኛን ልታዳምጥ እኛን አክብራ መታለች።
በጣም
እንስማትና ከዛ በኋላ አንተን እንጠይቅሃለን።
እሺ፣ በጣም ይቅርታ በቃ።
ነገሩን በግልጽ እናውራ። በግልጽ in a sense በቃ እናሳጥረው። ገብቶሃል አይደለ? የተፈጠረው ነገር እናሳጥረው በስነ ስርዓት ማለት ነው።
ይቅርታ በቃ ታውራ እኮ እኔ እኮ ግን
አሁን ሌላ ወሬ ሰማሁ እንደዚህ ምናምን ማለቱን አይደለ።
አትዋሻችሁ።
ተጨባጭ ነገር ካለ ትነግረናለህ። እሷ ደግሞ ተጨባጭ ነገር ካለች ታሳይናለች፣ ትነግረናለች።
ምንም ተጨባጭ ነገር የለውም እኮ እየጮኸ ምናምን ነገሮችን ከመሸፋፈን ውጭ እራሱ ታማኝ እንዲሆን ከማድረግ ውጭ ምንም የተሻለ ነገርም እያቀረበ እኔ አሁን ለእናንተ ማስረዳት የምፈልገው
እሺ፣ እኔ አትዋሻችሁ። እውነታውን ትንገራችሁ።
በመጮህ እውነተኛነት አይገኝም። በነገራችን ላይ
እኔ አሁን ለእናንተ ብቻ ነው ለማስረዳት የመጣሁት። እሱ ሊሰማኝ እኔ social media ላይ ወጥቼም ተናግሬያለሁኝ ይሄን ነገር አራቴ አምስቴ እየደወልኩ እዚህ ቤት እየመጣሁ እያንኳኳሁኝ ለምኜዋለሁኝ የተፈጠረው ነገር አስረዳኝ ብዬ ማለት ነው። የምሬ ነው የምነግራችሁ። ለእነሱም ቢሆን ተናግሬያለሁኝ። ይሄ ውሸት ከሆነ መካድ ትችላለህ እዚህ ጋር።
አንቺ እሺ፣ እስኪ አንድ ቀን መተሽ በስነ ስርዓት ስለ አንድ ጭብጥ ነገር በስነ ስርዓት አስረድተሽ ሄደሽ ታውቂያለሽ?
ጠይቄ ነው ሲጀመር ልታገኘኝም ልታዋራኝም ፈቃደኛ አይደለም። እሱን ታውቀዋለህ። እሱን መካድ እኮ እኔ ነገር እኮ ይሄን ነገር ብታየው ልክ ነህ።
ስራሽ ነው ስራሽ።
እኔ በአንተ ቦታ ብሆን ላስበው የምችለው ነገር ነው። ግን ሳልጠይቅህ እንደዛ ሆኜ አላልፍም ነበር። በር እየዘጋው በሰው እያሰደብኩክ ምናምን ምናምን እንደዛ አላደርግም ነበር። አሁንም ቢሆን እዚህ ላይ ያያችሁት ነገር ያሳያችሁ ነገር እናንተም ቀለል አድርጋችሁት ነው ያለው ብትስቃላችሁ። እኔ ሲያሳየኝ ጓደኛዬ የምሬ ስቅ ያለውም በጣም አዝኛለሁም። እንዴ ጆሲ ይህን ያህል ነው እኔን የሚያስበኝ፣ ይህን ያህል ዝቅ አድርጎ ይህን ያህል እኔ እንጃ በምን አይነት መንገድ አላቅም። ግን እኔ እውነቴን ነው የምላችሁ እዚህ ላይ አሁን ያሳያችሁ ነገር የምሬን ነው የምላችሁ ብነግራችሁ በጣም ነው የምትስቁት። Like በዚህ ነው እንዴ እንደዚህ ሲሆን የነበረው? ልክ ነው እሱ ልክ ነው። እኔ ምንም አላልኩም። ሳይ like ለእሱ መጀመሪያ መናገር ነበረብኝ። በራሴም አዝኛለሁኝ። ግን ለእናንተ ማስረዳት ፈልገው እዚህ ጋር ያያችሁት ነገር በሙሉ ውሸት ነው፣ ውሸት ነው። እንድትስቅ ምናምን አይደለም። እኔ ለእነሱ ነው እያስረዱ ያለሁት። አንተ ማመን የምፈልገውን አምነህ የራስን ህይወት ጀምረሃል። ምንም በቃ እያስቀጠል ከዚህ በኋላ ግን ይሄ ነገር ውሸት ነው ብያለሁ።
እኮ እኛም አሁን
በዚህ ምክንያት እኔን social media ላይ ማሳጣት ቤተሰብ እንዲንገላታ እያደረግ ምንም ነገር እንዲፈጠር አልፈልግም። ከዚህ በኋላ እኔ አንተን ከህይወቴ አስወጥቼሃለሁኝ። ከዚህ በኋላ ከህይወቴ አስወጥቼሃለሁኝ። ጆሲ ይሰማኸኝ ነው
እኔም እኮ አስወጣሁሽ።
አይ ተረጋጉ፣ ተረጋጉ።
እኮ በቃ
አይደለም እንደዚህ እንድትለው አይደለም by the way እኛ እዚህ ድረስ የመጣ ነው። እንደዚህ ለመጣላትማ just እዛ ሆነን እኮ መቅረት እንችላለን። እኛ እንድትስማሙ በግልጽ ተነጋገሩ፣ ጥፋታችሁን ተማመኑ። ከዛ የሆነ ሰው ጥፋቱን ካመነ ለመታረቅ ቀላል ነው። ገባችሁ? ችግሩን ካወቃችሁት simple ነው ችግሩን ለመፍታት ማለት ነው።
ሰው ባላደረገው ነገር መታማት ይከብዳል።
እኮ አላደረግኩም ማለት አይደለ?
ያን ሁላ ጊዜ
አለማድረግሽን ቀስ ብለሽ በተረጋጋ መንፈስ ማስረዳት መቻል አለብሽ።
ለማስረዳት አንድ እድልም እኮ አልሰጠኝም።
ሁሌ ነው ድል እየሰጠሁሽ ያለሁት። መተሽ ግን የምታወሪው ነገር እኔ የምጠይቅሽ ሌላ፣ የምትመልሺው ሌላ።
አሁን እኔ ይቅርታ ልጠይቃችሁ እፈልጋለሁ። እናንተ ማለት ከዛ ድረስ በእኛ ምክንያት ለፍታችሁ እዚህ ስለመጣችሁ በሙሉ ይቅርታ ለሁሉም ነገር።
ለእኛ ችግር የለም።
ግን አንተ እኔ በጣም ነው ያሳፈርከኝ። ልነግርህ የምፈልገው ነገር በጣም በእንደዚህ አይነት ነገር አንድ ቀን አይደለም አንድ ሰከንድ
አንቺ ነሽ አሳፋራ ወይስ ጆሲ ነው?
አንድ ሰከንድ እንደዛ ትገምተኛለህ፣ እንደዚህ አይነት ሴት ናት ብለህ ትገምተኛለህ ብዬ አስቤው አላውቅም ነበር ጆሲ።
እስኪ ራስሽን ጠይቂ።
አንድ ቀን ማለት ነው።
በእናትሽ አሁንም ቢሆን ማስመሰሉን ተይ። ቢያንስ ለእነሱ ክብር ይኑርሽ።
አሁን ተረጋጉ። እኛን አክብራናለች፣ እሷን አታሳጣት።
አንተ አሁንም ቢሆን
አንተ ነህ እየረበሽክ ያለው በነገራችን ላይ።
አሁን ለማንኛውም እኔ በጣም
እድል አልሰጣትም፣ እንድታወራ እድል አልሰጣትም አይደል እንዴ? ስለዚህ በየት በኩል ታስረዳለች? እየሰማን ያለ ነው አሁን እንደዛ ነው። ገባ? ማዳመጥ መቻል አለብህ። ብስጭትን ምናምን ተቆጣጥረህ ማዳመጥ መቻል አለብህ። እውነታውን ካላወቅ ዝም ብለህ በሰው ወሬ ሰምተህ እንደዚህ አይነት አገር እያዝ ምናምን ማለት ትክክል አይደለም። በነገራችን እኮ ለማንኛውም
ከዚህ እኔ አሁን ከዚህ በኋላ እሱ ስሜን እንዲጠራ አልፈልግም። በዚህ በዚህ ምክንያት ነው እያለ ለማንም ፎቶዬንም ሆነ ምንም ነገር እንዲያሳይብኝ አልፈልግም።
ለማን አሳየው? እኔ
በቃ ለማንም እንድታሳይብኝ አልፈልግም።
እኔ እንደዚህ አይነት ሰው እኮ አይደለም።
ነህ።
እማሳይ ቢሆን እኮ ለእነሱ ነበር የማሳየው።
ነህ። ነህ። ለማንም እኮ ነው እያሳየህ ያለው።
ለማን አሳየው?
ለሁሉም አሳይተሃል።
እስኪ ንገሪኝ፣ ለማን?
እሱ ልቦና ያውቀዋል።
ለማን? ይሄን እነሱ ማወቅ ስላለባቸው።
ልቦና ያውቀዋል።
እዚህ ጋር አሁን ያሳየን ነው።
ለማንም እኔ ይሄን ፎቶ አሳይቼ ከሆነ ፈጣሪ ነው የሚያውቀው።
አንተ ስንት ወር ልንገርህ፣ አንተ ስንት ወር አብረኸኝ ቆይተህ ያላወከኝ ሰው ዲያን እንኳን እንደዚህ አታደርግም ብሎ ለእኔ ተከራክሮልኛል። ገባህ? ስለዚህ
የአንቺ ማስመሰል እስኪገባው ነው።
አይ ለማንኛውም ይኸውልሽ ሰላም፣ አሁን ያሳየን አሁን just እየተነጋገራችሁ ስለሆነ ለማስማማት ስለመጣን ለዛ ነው እንጂ ምክንያት ለማቅረብ ነው እንጂ ሰው እያሳየን አይደለም።
እኔ ለማንም ያንቺን ጉድ አላወጣም። የምሬን ነው የምልሽ። ይሄን ጉድ ባሳይብሽ ቀና ብለሽ አትሄጂም።
በዚህ መጠን እንትን ማለት የለብሽም አንቺ።
ለማንም ማሳየት ትችላለህ።
ምን እፍረሽ ይሽጠሻል እኮ።
ለማንም ማሳየት ትችላለህ አልኩህ እኮ።
እሺ በቃ ለማንኛውም ማውራት አልፈልግም። ለእነሱ ጋር ያለውን ነገር አስረጃቸው። እውነታውን ነገር ካለ ተናገሪ። ግን እውነታ የለሽም። ሁሌም ሸፋፍንሽ አስመስልሽ ማለፍ ነው።
ግልጹን ተናገሪና በቃ
በቃ ግልጹን ተናገሪ።
እኔ እናንተን አክብሬ መጥቻለሁኝ። ማስረዳት ካለብኝም እናንተ ብቻችሁን አግኝቻችሁ ያለ ካሜራ ሁሉንም እውነት ነግራችኋለሁኝ። ግን ከዚህ በኋላ ለአንተ ማስረዳት ግዴታ የለብኝም። ስሜን social media ላይ አታጥፋ እባክን። የራስህን ኑሮ ኑር። እየኖርክ ነው አይደለ? በቃ ኑር የራስህን ኑሮ።
ቁጭ በይ እንጂ ሰላም፣ ቁጭ ብለሽ ማውራት ትችያለሽ።
እናንተን በጣም ይቅርታ።
ኧረ ሰላም
ምን ሆነሽ ነው ሰላም?
ማስመሰል ነው አመልሽ ሁሌ ሁሌ።
ሃይ የሚለን ሰው ገላጋይ ቀናት አለፉ ተኮራርፈን ምን ነክቷችሁ ነው የሚላቅም ኧረ አስታራቂስ የለም ወይ? ሃይ የሚለን ሰው ገላጋይ ቀናት አለፉ ተኮራርፈን።